አንዳንዴ ይገርመኛል። ብዙ ሰዎች ህይወት በምርጫ የተወሰነች ናት ሲሉ ሰማለሁ። ተፈላሰፍሽ አትበሉኝና ምርጫ ወቅቱንና ጊዜውን የጠበቀ አልመስልሽ እያለኝ እጨነቃለሁ። የሰው ልጅ የህይወት ምርጫ ተወልዶ በኑሮ ተፈትኖ ካበቁ በኋላ ሳይሆን ከመወለዳቸው በፊት ቢሆን እንዴት ደስ ይላል ብዬ አስባለሁ። ምክንያቱም ሰዎች የሚወለዱበትን ቤተሰብ፣ የሚኖሩበትን ማህበረሰብ እንዲሁም የኑሮና የአምልኮት ዘይቤ ቀድሞ የመምረጥ እድል ይኖራቸዋል። አሊያ ግን እንዲህ እንደኔ ህይወታቸውን ባልመረጡት ህይወት ይኖራሉ። መሮጥ እንዴት ደስ ይላል! ለማምለጥ የሚደረግ ትግል።
ጭራሽ በዚህ ሰዓት መግባት ሳያንስ እዚህ ተጎልቼ እያየኝ አልፈህ ልትሄድ ነው? ቆይ ማንንም እጠብቅ ይመስልሃል?
እኔ እንጃ።
ስማ እንጂ፣ ቆይ ምን መስዬ ነው የምታየኝ?
ልጄን አትረብሽ።
እንዴት ነህ? ሰላም ነው? እንደምን አለ ወንድሜ? ነው በዚህ ሰዓት እኮ ጂም መስራት አልተለመደም።
የአንዳንድ ሰው ወጣ ያለ ልምድ ሌሎች ሰዎችን እንደሚረብሽ ማወቅ ነበረብኝ።
ያን ያህል አይደለም፣ አያሳስብም።
Okay። እኔ የምልህ ብዙ ጊዜ ጅም የሚሰሩ ሰዎች የሀብታምና የባለስልጣን ሚስቶች ናቸው ይባላል። ምን ያህል እውነት ነው?
አልተሳሳትክም። እና ታዲያ በዚህ ሰዓት ይኖራሉ ብለን የመጣው?
No፣ እንዲሁ ለመጠየቅ ያህል ነው። እኔ የምልህ እንደው ከ customer ኦች መሀል ሰው ብጠይቅህ ልታውቅ ትችላለህ?
ይቻላል። ያው ለምን እንደፈለግካቸው ግልጽ ነው። ብቻ ግን እኔ ይሄን ነገር በኮሚሽን ብጀምረው ሳይሻል አይቀርም።
አይደለ? ታዲያ እንዴ ሌት ተቀን የምትሰራው እንደው ዝም ብለህ በ salary ብቻ ነው?
ወደ ገደለው ባይሆን እንቅልፌን አጥቼ የመጣሁት ስፖርት ለማሰራት ነው። ማንን ነበር እፈልጋለሁ ያልከኝ?
ቅድስት የምትባል ልጅ፣ ቅድስት ተፈራ።
ቅድስት፣ ቅድስት፣ ቅድስት ምን አይነት ልጅ ናት? ቅድስት፣ ቅድስት፣ okay። ቅድስት ቴሌንሳሞ፣ ቅድስት ሼፒ፣ ኪድ ያላሙራ፣ ኪድ አዲስ ጀማሪ፣ ቅድስት ምስግና፣ ቅድስት የሂትለር፣ ቅድስት ባለቤት፣ ቅድስት፣ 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 ቅድስት ማን ነበር ያልከኝ?
ተስፋ ለማስቆረጥ ይመስላል አጠራርህ። እንዴ አንተ contact ላይ ይሄ ሁሉ ቅድስት ከተከማቸ የኔዋን ቅድስትማ ከተማ ላይ ፈልጎ ማግኘት
No, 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 no፣ አያሳስብም። ያው እዚሁ ከተማ ውስጥ ጂም የምትሰራ ከሆነ ከኛ እጅ አታመልጥም።
የእውነት?
እርግጠኛ ሆኜ ነው የምነግርህ።
አመሰግናለሁ።
እንዴ፣ የት ልትሄጂ ነው?
ፍቅርን ትምህርት ቤት ላደርሳት።
ታይው፣ እሱን ያደርሳታል።
ታሜ።
ምንድን ነው ቆልምጫውን ታዩና፣ ለምንድን ነው ቆይ ሰራተኛ ማቀጥሪው እዚህ ቤት?
ታማኝ ሰው በዚህ ሰዓት ኬት ይገኛል ብለህ ነው?
ኧረ እባክሽ የለም እ? ሁሉም ሰው እንዳንቺ አጭበርባሪ ይመስልሻል እንዴ?
ሁሉም ነገር ልክ አለው። ይበቃሃል እባክህ። በቃ ያንተ እውቀት እኔን ከመስደብና ከመዝለፍ አያልፍም አይደል?
እንዴ ነችና።
ለማንኛውም ዛሬ ልደት እሄዳለሁ።
እና ምን ይጠበስልሽ?
ስለማመሽ ማሳወቁ አይከፋም ብዬ ነው።
ነገርኩሽ፣ ከዚች ቤት ውልፍት እንዳትይ፣ ውልፍት እንዳትይ።
ቆይ አንተ አላማህ ምንድን ነው?
ዓላማ መንገድ ያስፈልገኝ። ውልፍት እንዳትይ ብያለሁ። ውልፍት እንዳትይ። ለምን እንዳልኩሽ ይገባሻል? ከዚህ ቤት አለመውጣትሽ አንቺን ስለሚጠቅምሽ ገባሽ? ቆይ እኔ የምለው በዚች ልጅ ፊት እንዳንነታረክ 50 ጊዜ በተደጋጋሚ ነግሬሻለሁ። አንቺ ግን ይሄን ነገር ደጋግመሽ ታደርጊዋለሽ። ልጄ እንድጠላኝ ነው አይደል? አትድከሚ፣ ነግሬሻለሁ። አርፈሽ ቁጭ በይ። ውርጋጥ። ወይ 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 ፍቅርዬ፣ ነይ እንግዲህ እኔ ነኝ የማደርስሽ። ከዚች ልጅ ጋር ያለው ምንም ነገር አትነታረኪኝ አላልኩሽም እንዴ? ተይ የልጄን ጭንቅላት ታበላሻለሽ። ረፊ።
ደረዛ እባክህ። የፈለገ ጥሩ አባት እየሆንክ ብትሄድም የፍርድ ቀን ግን ልጅቷ የኔ ነች።
ምን ለመክሰስ ነው? እከሳለሁ ለማለት ነው? ይኸውልሽ አትልፊ። ምንም ነገር ብትከሺ እችን ታህል የምታመጪው ነገር የለም። አደብ ግዢ ሴትዮ።
ሴትዮ አትበለኝ። ሴትዮ ያረከኝ እኮ አንተ ነህ። ሴትዮ ከመሆኔ በፊት መሰለኝ የምታውቀኝ። ትሰማለህ? ያንተ መጫወቻ እንደሆንኩ አልቀርም። ስራ ይከፍላል፣ ዋጋህን ታገኛለህ።
ጭራሽ ዛቻም አለብኝ።
አዎ ምን
ደነዝ። ይኸውልሽ እኔ ስፈቅድልሽ ብቻ ነው ከዚህ ቤት መውጣት የምችይው።
ደህና አደርሽ እትዬ።
ሽቱ ነው ያልከው?
አዎ። ምን ነው?
አይ ምንም፣ እግዚአብሔር ይመስገን።
ለምን በአስቸኳይ እንዳስፈልገኝ ነግሮሻል?
ሪፖርቱን ቶሎ እንድታቀርብላት መሰለኝ። በየቦታው ቃል ትገባላችሁ፣ ቃላችሁን ጠብቃችሁ ግን ስትለግሱ አትታዩ።
አንቺ በምን አወቅሽ?
ምኑን?
በየቦታው እንደማንለግስ።
እዚህ ድርጅት ውስጥ ከእኔ ምንም እንደማይደበቅ ታውቃለህ። ምነው ዝም አልክ?
ይኸውልሽ እትዬ፣ እባክሽን ከአንቺ ውጭ የሚረዳኝ የለም። እዛም እዚህም ስንደፋደፍ ጊዜ አላገኘውም እና ሪፖርቱን አልሰራሁትም።
ምን ያንደፋድፋል? አንተ ዶሮ ነህ እንዴ የምትንደፋደፈው?
እዚህ ድርጅት ውስጥ አንድ ሞተር ሰራተኛ እኔ ነኝ። ምን አባቴ ላድርግ? ጊዜ አጣሁኝ። ጊዜ እንደ ቁምጣ አጠረኝ እኮ ነው የምልሽ።
እርሱን አላምንበትም። ከእኔ የሚጠበቀው መናገር ነው። እሱን ደግሞ ከ10 ጊዜ በላይ ነግሬሃለሁ፣ አይመለከተኝም።
ሽትዬ፣ ሽታ፣ የኔ ሽቶ፣ ይኸውልሽ ሽታዬ።
ሽታዬን ወደ ሽቶ ስትቀይር የሆነ ችግር እንዳለ ማሰብ አይከብደኝም። ይሄን ያህል እርጥብ መስልሃለሁ እንዴ?
እባክሽን የኔ እናት፣ ከአንቺ ውጭ ማን ይረዳኛል? እሺ እዚህ ቢሮ ውስጥ ማን ይረዳኛል? እኔ ሽትዬ፣ ይኸውልሽ ብሩ።
ብሩን? ይህንን ብር በቁማር አስበላሁት ልትለኝ እንዳይሆን።
ኧረ እባክሽን ሽትዬ፣ በፈጠረሽ በፈጠረሽ ሽታዬ ቀበሪ፣ እባክሽን በፈጠረሽ። ይኸውልሽ ተመልከቺ እናቴ፣ ይኸውልሽ፣ ተመልከቺ። ለአንድ ጎል ለአንድ ጎል እኮ ነው የተሸነፍኩት። ከዚህ በኋላ ግን አይበሉኝም። ይኸውልሽ እችን ሳምንት ብቻ ታገሽ። በሚቀጥለው ሳምንት ጉድጓድም ገብቼ ቢሆን ብሩን አመጣለሁ።
በእናትህ ይሄን ወረቀት ከላይ ላይ አንሳልኝ።
በዚህ ሳምንት ከየትም ጉድጓድ ገብቼ ብሩን አመጣለሁ። አንቺ ግን ቀበሪ ሽትዬ፣ በእኔ ሞት እባክሽን ቅበሪኝ፣ ሚስጥረኝ፣ እባክሽን ሽታዬ፣ እባክሽን እሺ በይ፣ እሺ በይ።
በጎ ማድረግ ለማንም አይደለም ለራስ ነው።
ልክ ነው።
ለዚህም ነው ድርጅታችን በየዓመቱ ከሚያተርፈው ትርፍ 40% ለበጎ አድራጎት ስራ ይዋል ብለን ከ2 ወር በፊት ተስማምተንበት ተፈጻሚ እንዲሆን አዝዤ ነበር።
አዎ።
እሺ፣ እሱ እንዴት ሆነ?
ይኸውልህ ጋሼ ምን መሰለህ፣ ድርጅታችን እንዳልከው ያን ያህል ትልቅና ግዙፍ ጠንካራ ቢሆንም ግን አንዳንድ የፋይናንስ system ላይ ትንሽ መሰረታዊ ችግር አለበት። ይህንን ደግሞ እንዲስተካከል በተደጋጋሚ በስብሰባ አንስቼ አጀንዳ ሁሉ አስይዤ ነበር። ጋሼ ይህንን አንተም የምታውቀው ነው።
ተው በእናትህ ተው ታሪኩ፣ እንደዚህ አትበለኝ። ምን ማለት ነው ይሄ? ተራ ውሃ የማያነሳ ምክንያትን ትበል። ለሌላው ጊዜ የፋይናንስ ችግር የለም፣ ለበጎ አድራጎት ስራ ሲሆን ግን የፋይናንስ ችግር አለ ነው የምትለኝ? እንዴት ሊሆን ይችላል እንደዚህ? ይሄ ነገር ትክክል ነው ለአንተ ስታስብ?
በእርግጥ አይደለም፣ ግን ያው ጋሼ ግን እኮ ቢሆንም ሰራተኞቹን ሰብስበን ባለፈው ወር ላይ የደም ልገሳ አድርገናል።
እሱ የዜግነት ግዴታም ነው። እያንዳንዱ ሰው ማድረግ ያለበት ለነገው የሚያስቀምጠው ንብረት ነው ደም መለገስ። ይህንን ከዛ ጋር ታገናኝልኛለህ እንዴ? ቆይ እሺ፣ ጧሪ ቀባሪ ለሌላቸው እነዚህ አዛውንቶችና አሮጊቶች ድጋፍ ይዋል ያልነው ገንዘብስ እንዴት ሆነ? እሺ፣ የቦንድ ግዢውስ?
ጋሼ እሱንም አልፈጸምኩኝም።
እሺ፣ የእነዚህ ወላጆቻቸው ደካማ ለሆኑ ቤተሰቦች ልጆች የትምህርት ቤት የትምህርት መሳሪያና የዩኒፎርም መግዣ እንዲውል የተባለውስ?
አልሆነም።
እንደዚህ በሴተኛ አዳሪነት ያሉ እህቶቻችንን ወደ ተሻለ ህይወት ለማሸጋገር ለተቋቋሙ ፕሮጀክት ይሰጥ የተባለውስ?
አይደለም ጋሼ፣ ሁሉም አለ። ግን አሁን ያልካቸውን ነገሮች ሁሉ በቅደም ተከተል ለማድረግ እቅድ ይዣለሁ። ግን ስራ busy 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 busy፣ ምንም ጊዜ አልነበረኝም ጋሼ። በእውነት ነው የምልህ። ይኸው እጅ ይጣለኝ፣ እስከ ዓርብ ሁሉም ነገር አጠናቅቄ ያስረክባለሁ። Busy ሆንኩኝ። በቃ ምን አባቴ ላድርግ? እዛም እዚህም ስለው ጊዜው።
ኮከብ ሰራተኛ ነህ።
አዎ።
ስለዚህ ኮከብ ሰራተኛ ከሆንክ የምትፈልገውን ታደርጋለህ፣ የማትፈልገውን አታደርግም። እንዴ ሽታዬ፣ እንዴ ሽታዬ፣ እንዴ ሽታዬ፣ እንዴት ነሽ? በቃ እንጂ ከዛ ከታይላንድ ያ human hair አልመጣልኝም ብለሽ ነው ያኮረፍሽው አይደል?
እንዴ ጋሽ ታምራት ረሱት እንዴ? ባለፈው ከዚህ ግዢ ብለው ቼክ ሰጥተውኛል ነበር። እንደው እኔ ዝም ስል ያኮረፍኩ መስሎት ነው አይደል? አይ ጋሽ ታምራት አባት እኮ አይመሰገንም ብዬ ነው።
እንዴ እንዴ እንዴ፣ አይሆንም፣ አይሆንም። እንዴ እኔ ድፍት ልበልሽ እንዴ ደግሞ እሱ ምንድን ነው?
በጉጉት ስንጠብቀው የነበረው ፖስታ ነው። ከአፋር ክልል ውስጥ የመጠጥ ውሃ ቁፋሮ ፕሮጀክት ማሸነፋችን የሚገልጽ ፋክስ ደርሶናል።
እንዴ ነችና ታዲያ እንደዚህ ነው የሚነገረው? ይህ እንደዚህ ነው የሚነገረው? ትልቅ ፕሮጀክት እኮ ነው። አንቺ
በእውነት እንኳን ደስ አለህ። ድካማችን ከንቱ አልቀረም።
አልቀረም፣ አልቀረም፣ አልቀረም። ጎሽ እንደዚህ ነው የሚባለው እንዴ አንቺ?
ጋሼ እንኳን ደስ አለህ።
በስመ አብ፣ በቃ ዳግመኛ ከነዛ ጀርመኖች ጋር እኩል ልንሰራ ነው ማለት ነው። ድጋሚ ልንገናኝ ነው።
ከፍተኛ እድል፣ ከፍተኛ እድል ጋሽ ታምራት።
መሆኑ ነው ጋሼ፣ ደስ ይላል።
በጣም በጣም። አዎ፣ ይኸውልህ እንግዲህ አሁን እንደዚህ ከሆነ አጠቃላይ ሰራተኞቹ ሁሉንም ሰብስበው አንድ ፕሮግራም ላይ ተዘጋጅቶ ይሄ የምስራች መበሰር አለበት።
በእውነት በእውነት
ጎሽ ጎሽ ጎሽ። ኧረ እኔም አምናለሁ። እሺ እሺ።
ከአሁን ሰዓት ጀምሮ ስራ ጀምሮ።
እሺ።
ማርትዬ አይፈታኝም። አትኖሪያትም እኮ ነው የሚለኝ። እኔ እኮ ፈራውኝ፣ ለእናቴም ለልጄም ተጨነኩ፣ ፈራውኝ። የት ሂጄ ልጩ? ማርቲ አንቺ እኮ ነሽ ያለሽኝ ጭንቀቴንም ብሶቴንም የምተነፍስብሽ አንቺን ያወቀ ቀን ነው ጉዴ። ሌላውን ሁሉ እችለዋለሁ።
እጭ እኔን ምን አባቱ ያደርገኛል? እሺ አሁን ምንድን ነው የሚሻለው?
እኔ አላውቅም ማርቲ። በቃ ብር ብለሽ ጥፊ ጥፊ ይለኛል።
ታገሺ ቅድስቴ፣ ትንሽ ጊዜ ስጪኝ። ስራዬን ገና አሁን መጀመሪያ እንደሆነ ታውቂያለሽ። ያንቺን case ደግሞ እንደገና ለመክፈት እየሞከርኩኝ ነው። ለዚህም ደግሞ አሳማኝና አስተማማኝ የሆነ ማስረጃ ያስፈልገኛል። ይሄ ባለፈው እንዳልሽው የሆነ አልጋ ላይ አያስደስተኝም፣ ለህይወቴ እሰጋለሁ ምናምን የሚባል ነገር አሁን አይሰራም። እቺ ዓለም ከተሸከመችው ቋጥኝ ይልቅ አስመሳይ ሰዎች ናቸው የሚከብዷት። ሰውዬሽ ደግሞ ዲፕሎማሲ ላይ በጣም ከባድ ነው።
ቆይ፣ ከማንም ጋር ሲልከሰከስ የተነሳው ፎቶ እኮ ከምንም በላይ በቂ ማስረጃ ነው። እሱን ይዘን ለምን ክሱን ከዛ አንጀምርም? ማርቲ፣ እኔ ከዚህ በኋላ ከእሱ ጋር አንድም ቀን አብሮ የመኖር ሀሳብ የለኝም። እኔ አልፈልግም።
ታክሰሽ አብረሹ ሆነሽ አመቺ ጊዜ መጠበቅ አለብን።
ከእንግዲህ ከእሱ ጋር አብሮ መሆን የማይታሰብ ነገር ነው። አንቺ ምን ነካሽ? ቢያንስ እኮ አልጋ እንኳን ከለየን 6 ወር ሊሞላ ነው።
ለካ ጨዋታው ሌላ ነው። አንቺ እኔ እኮ ፊትሽ ኩስስ ብሎ ሳይ ይህች ልጅ ጥፊ በዝቶባት ይሆን እንዴ ብዬ አስቤያለሁ። ለነገሩ ያ ነገር እንኳን 6 ወር ሳምንት ራሱ ቢቆይ እንዴት እንደሚያደርግ እናውቀዋለን።
አንቺ ምን አለብሽ እናቴ፣ ለሰው ችግር ትቀልጃለሽ። ጽድቁ በቀረና በቅጡ በኮነነኝ አለ።
ምን ላርግ ብለሽ ነው ውዴ? ታሜና አስደንጋጭ ጥፊዎቹ ከሚል ርዕስ ወጣ ብለን ትንሽ ብንጫወት ብዬ እኮ ነው። ይኸው ከመጣሁ አንድ ወሬ ነው። ስራዬን እንኳን በቅጡ አልጀመርኩኝም። የአንቺ ታሜ action ፊልምሽን ስታስኮመክሚኝ ትያለሽ።
ማርትዬ ሰዓት ረፍዷል፣ ሂድ። ተደብቄው እንደመጣው ታውቂያለሽ አይደል?
አየሽ፣ ስራሽን ጨረሽ ወደ ቤት። ቢያንስ እንኳን ለልደቴ ማታ ትገኝ።
ማርቲ፣ እንደዛ ማድረግ አልችልም። የጠዋቷን ጥፊ ራሱ የቀመስኩት በአንቺ ምክንያት ነው። ባይሆን እሷን ጥፊ ለልደትሽ መታሰቢያ አድርጊያታለሁ። Happy birthday ማርቲ።
አመሰግናለሁ የኔ ቆንጆ።
ማርትዬ፣ እስኪ ቡናው ከደረሰልሽ አንቺ።
እንዴ ምነው አልበላሽም? ምነው አልጣፈጠሽም?
አይ ይብቃኝ። የፍቅር መምጫ ሰዓት ደርሷል። መታወቂያ እዛ ጋር አለልሽ። ሂጂና ይዘሻት ነይ እስኪ።
እሺ።
ደግሞ ከመቼው ከሰራተኛ ጋር ተግባብተሽ ነው ቲቲዬ ማርትዬ ምንዬ ምንዬ የምትባየው?
ቆይ ሰራተኞችሽ የኔነት ስሜት እንዲሰማቸው እንደ ቤተሰብ ማቅረብ አለብሽ ምናምን ትለኝ የነበረው አንተ አይደለህ? እና አሁን ምን አዲስ ነገር ተፈጠረ?
የማይናገረውን ቢዩ ይልቅ ሄሎ፣ አጅሬ እንዴት ነህ? አለሁ። እንዴ አንተ ያልከው ነገር አይደለም እንዴ? አንተ ብለህ ማን ነው እምቢ የሚል? ለአሁኑ ይኸውልህ ሁሉንም ይጠሩ፣ ደግሞ ከደንበኞቻችንም እንደ ገዘፍ ገዘፍ ያሉትን ባለስልጣኖችን፣ ታዋቂ ታዋቂ የሆኑትን ጥራ። ለማስታወቂያም ይጠቅመናል። አዎ፣ ለዝግጅቱ የሚያስፈልገው ነገር በሙሉ ይውጣ። ይኸውልህ አዳምጠኝ፣ አደራህን አደራህን አደራህን። ገንዘብ እቆጥባለሁ ብለህ ዝግጅቱ እንዳታበላሸው። ማ እንዴ ቅድስትዬ፣ እንዴ እንዴ ምን ነካ? ትመጣለች እንጂ የኔ ልዕልት። ታውቃለህ፣ የህይወቴ መሰረት ማንነቴ ምንነቴ። ታዲያ እንዴት ጥያት እመጣለሁ? እሺ እሺ፣ የኔ ጌታ አመሰግናለሁ አንበሳዬ። እሺ። ቅዳሜ ማታ የራት ግብዣ አለብን።
እኔ መሄድ አልፈልግም።
ለምን የማትፈልጊው?
ጤነኛ አይደለሁማ።
ታዲያ ጤነኛ ለመሆን ለአንቺ ብርቅ ነው እንዴ? መች ጤነኛ ሆነሽ ታውቂያለሽ? ታውቂያለሽ? በሽተኛ መሆንሽን ላረጋግጥልሽ? ማን ነው በምን ምክንያት ነው እንኳን አላልሽም። አይደለም በሽተኛ።
እንደው አጉሌ አንተ ግልምጫና ድንፋታ ነው ስልችት ያለኝ። ምን ልትሆን?
ትነግሪኛለሽ? አሁን ትነግሪኛለሽ።
በቃ ነገርኩህ። እኔ ከዚህ በኋላ ያንተ ነገር ምንም አይጥመኝም፣ አያስደስተኝም።
ላይ አስደሰተሽም አላስደሰተሽም ትሄጃታለሽ፣ ትሄጃታለሽ። በነዛ በማይከብሩ ሰራተኞች ፊት ብቻዬን ሄጄ መዋረድን አልፈልግም።
አንተ ግን ትንሽ አታፍርም?
አዎ።
መዋረድ ለአንተ ምንድን ነው? እነሱ ላይ የምትሰራውን ድራማ እኔን ስላልተጠቀምክበት ነው መዋረድ ለአንተ?
ይኸውልሽ ወደድሽም ጠላሽም የዚህ ቤት አባወራ ባል እኔ ነኝ።
አንተም ብሎ ባል፣ የአንተ ባልነት ቢቀርብኝስ? ለምን አትፈታኝም? በቃ
አንቺን ይህን አታስቢው፣ መቼም አልፈታሽም። መቼም። እንደውም ልንገርሽ፣ ድጋሚ አግብቼሽ በ80 መከራሽን 160 ነው ማድረግልሽ። 160። አትፈታኝም እንዲህ እንደቀላል እንዴ? ይሄ ጥለሽ የወጣሽውን ዩኒቨርሲቲ ያደረግሽው እንዴ? ትዳር በ withdrawal ሊለቀቅ።
እሱም እኮ ቢሆን በአንተ ምክንያት ነበር።
እንዲህ ነኝ እኔ ታምራት። ሌጣሽን ራቁትሽን መተሽ በሚሊዮኖች ይዘሽ ልትወጪ ሊበላ።
ክብርህን ጠብቅ፣ አትስደበኝ። ትፈታኛለህ በቃ።
አልፈታሽም አልኩሽ፣ አልፈታሽም። አሁን ትሰሚያለሽ? የልጄ መምጫዋ ሰዓት ደርሷል። እንዳትረብሻት። መንጋጋሽን አውልቄ ብጥልልሽ።
ሰዎች ፊት መልአክ መስለህ መታየት የማይሰለች አስመሳይ ጭራቅ ነህ አንተ።
ለአንቺ ከዛም በላይ ነኝ። ለሌሎቹ ጭራቅ ልሆን እችላለሁ፣ ለአንቺ ግን ከዛም በላይ። ይኸውልሽ ጋኔን ነኝ። አይታይሽም እንጂ ቀንድ ሁሉ አለኝ። ምን ትመስላለች? አመዳም አመዳም ነሽ። የአህያ ስጋ አልጋ ሲሉት መሬት አሉ።
በድህነቴ ላይ አትዘባበት። ድህነቴም ቢሆን እኮ በስንፍና ያመጣሁት አልነበር።
እና በጉብዝናሽ ነው።
ታውቃለህ፣ ሰርቼ መለወጥ እችል ነበር።
ማሳየት ነው ማውራት ነው ያደርጋል።
እሱንማ ወንድሜን ለማዳን ስፍጨረጨር እንዴት በደካማ ጎኔ ገብተህ ጉድ እንዳረከኝ ታውቃለህ።
ጉድ አረኩሽ። አሁን አንቺ ያረኩሽ ጉድ ነው የሚገርምሽ እንዴ? ከዚህ በኋላ ማሳዝልሽ ጉድ ይበልጣል። ይሄ እንዳይደንቅሽ።
እሱ ቢተርፍልኝ እንዲህ አንተ መጫወቻ አልሆንም ነበር። እኔ ድሃ እንጂ ባለጌ አይደለም። ትሰማለህ አይደል? የአንተን ሰባራ ሳንቲም አልፈልግም፣ ሰባራ ሳንቲም። አሁንም ደግሞ ህግ ያለበት ሀገር ነው ያለነው። ትፈታኛለህ፣ ትፈታኛለህ።
Wow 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 wow! አንቺ ለሚስትነት አልነበረም መታጨት ያለብሽ፣ ለሚኒስትርነት ነበር። እስቲ ቆይ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ። እንደው በአፈጣጠር ደረጃ መጀመሪያ የተፈጠረው ሰው ነው ህግ ነው? እ? ንገሪኛ።
የማትነግሪኝ ከሆነ የኔ ደደብ እኔ ልንገርሽ። መጀመሪያ የተፈጠረው ሰው ነው። እንደ መታበያ ይሁንብኝና ከሰውም ሰው ያውም ታምራት። ገባሽ? ልጅ የመጣች መሰለኝ። ይኸውልሽ አንዲት ነገር ትንፍሽ ትይና እነግርሻለሁ።
እሺ፣ ዛሬ እንኳን የፈለግንሽ ስለ ፍቅር ልናወራሽ ፈልገን ነው። ፍቅርን በጣም ነው የምንወዳት። Active ልጅ ነበረች። Class ውስጥ attentively ነው ትምህርቷን የምትከታተለው። Sociable ነበረች። የምግብ ፍላጎቷ ጥሩ ነበር። ራሷን መግለጽ ትችል ነበር። ደስተኛ ነበረች። ከጊዜ ወደ ጊዜ ግን ይህንን ባህሪዋን እያጣነው ነው የመጣነው። ራሷን ታገላለች ከልጆች፣ ብቸኛ መሆን ነው የምትፈልገው። Academically performance ሷም ቀንሶብናል። ስለዚህ ምናልባት እንደው ቤት ውስጥ ችግር ካለ።
ምን እያልሽኝ ነው? እንግዲህ ቤተሰብ ውስጥ ምንም አይነት ችግር የለም። አሁን የነገርሽኝ አይነት ባህሪዎች ቤተሰብ ጋር ባለ ችግር ብቻ አይደለም። እዚህ እናንተ ጋርም ችግር ካለ መምህሮቿም በአግባቡ የማይከታተሏት፣ የሚቀጧት፣ ጥሩ ያልሆነ ፊት የሚያሳዩት ከሆነ እናንተ በዛ በኩል ያለውን ነገር ለማጣራት ሞክሩ። አሁን እንዳልሽው ቤት ውስጥ ቤተሰብ ጋር ችግር ካለ እኛ ደስተኛ ነን። ምንም አይነት ችግር የለም። ሰላማዊ ቤተሰብ ውስጥ ነው ያለችው። ምንም የተለየ አሁን አንቺ የምትጠይቅኝ አይነት ነገር የእሷን እንትን የሚረብሽ ነገር የለም ቤት ውስጥ። ምናልባት እዚህ ነው ሊሆን የሚችለው ከሆነ።
እኛ ጋር እንኳን ያን ያህል ችግር አለ ብዬ አላስብም። የለም እንደዛ አይነት ችግር። በፊት የሚያስተምሯት መምህራኖች ናቸው አሁን የሚያስተምሯት። በፍቅር ነው የምንይዘው። ልጆች ሲያጠፉ እንኳን አካላዊ ቅጣት አንቀጣም። ይሄ በትምህርት ቤታችን የተከለከለ ነው።
እንዴ አንዳንድ መምህሮች አሉ እኮ አሁን ያልተገባ ነገር ልጆች ላይ ለሕፃናት የማይመጥን ነገር፣ ቁጣ፣ የሆነ ደስ የማይል ነገር የሚያደርጉ መምህራኖች አሉ። አሁን በእናንተ በኩል ያንን ነገር ብታጣሩ ብታዩ ነው የሚሻለው። አሁን ቤተሰብ ምናምን ተብሎ ሌላ እዚህ የማይመለከት ነገር ውስጥ እናንተም የማይላችሁ ነገር ውስጥ ገብታችሁ ስለ ቤተሰብ ከምታነሱ በእናንተ በኩል ያለውን እዛው ለመፍታት መሞከር ነው።
እረዳሻለሁ። እኛ እንደ መምህርም እንደ ወላጅም ነው act የምናደርገው። ይቅርታ ግን በቤተሰብ መሀል እየገባው አይደለም፣ ግን እኛ ጋር ችግር እንደሌለ እርግጠኛ ስለሆንኩ ነው። ፍቅርን በጣም ነው የምንወዳት፣ በጣም ነው የምንከታተላት። እኛ ጋር አይደለም አሁን ችግር ያለው፣ ግን ልጅቷ ላይ ሁለታችንም መስራት ስላለብን ትምህርት ቤቱም ወላጅም መስራት አለበት ልጅቷ ላይ ወደ ነበረችበት ለመመለስ። ስለዚህ እናንተ ጋር ስራ እንዳለ ነው የማስበውና ይህን ነገር ብትፈቱ። እናንተ ስትጣሉ ላያዩ ይችላሉ ልጆች፣ ግን ፊታችሁን ያነቡታል። ያ ደግሞ psychologically ልጆችን ይጎዳል።
ለሰራተኞች ደስተኛ ለመምሰል ሞክሪ። እሺ?
እኔ እኮ እንዳንተ አይደለም።
ማለት
ማለትማ እኔን እንደ ፈንጂ ባለዕዳ ያሳደገኝ።
Okay፣ አዎ፣ እሱን አውቃለሁ። በኋላ አፍሽን ትከፍቻለሽ። እሺ፣ እቤት እንሂድ።
እሺ ክቡራት እንግዶቻችን አንድ ጊዜ እንደማመጥ። እንግዲህ እዚህ ፕሮግራም ላይ የድርጅታችን ኃላፊ የሆኑት አቶ ታምራትና ክብርት ባለቤታቸው ወይዘሮ ቅድስት በዚህ ዝግጅት ላይ በመካከላችን ስለመጡና ስለተገኙልን በቅድሚያ በሰራተኞቼ ስም ከልብ አመሰግናለሁ። እዚህ ቦታ ላይ እንድንገኝ ያደረገን ዋናውና አብይ ጉዳይ የድርጅታችን በጨረታ አንደኛ መውጣት ብቻ አይደለም። ትልቁና ዋነኛው ጉዳይ የድርጅታችን ኃላፊ የሆኑት አቶ ታምራት በእውነት ስራን ሳይንቁ እንደ ኃላፊ ሳይሆን እንደ ተራ ሰራተኛ ዝቅ ብለው የስራን ፍቅር ያስተማሩን የቤተሰብን ክብር ያሳዩን ስለሆኑ በእውነት ዋነኛው ምክንያታችን የመሰባሰባችን የዚህ ግብዣ አብይ ጉዳይ እሱ ስለሆነ ለአቶ ታምራትና ለባለቤታቸው ሞቅ ያለ ሞራል አንድ ጊዜ ስጡልን። ከዚህ በመቀጠል የድርጅቱ ኃላፊ አቶ ታምራት እንግዲህ እዚህ ቦታ ላይ መጥተው እንደው አጠር ያለች ንግግር ያደርጉልናል። እሳቸውን በክብር ሸኙልኝ ወደዚህ።
ስማ፣ እነዚህም ብቻ ነው ጥራ ያልኩህ?
አይደለም።
የት አሉ ተዋናዮች ውስጥ አትሌቶች ውስጥ ታላላቅ ሰዎች ጥራ አላልኩም
ብለሃል ጋሼ። ይኸውልህ አትሌቶቹ training ላይ ነን አሉ።
ይኸውልህ
አክቲቪስቶቹ ደግሞ ስብሰባ ገብተናል አሉ።
በል አንተ ጨዋታ ከዚህ ጋር ነው አይደለም?
አርቲስቶቹ ይመጣሉ።
እሺ እንግዶቻችን እንግዲህ ያው በዛሬው ዕለት እኔም እንደዚህ ድብን ያልኩት መቼም ያው እናንተ ለእኔ እንደ ቤተሰብ ናችሁ። በዚህ ቦታ ላይ በዚህ ሰዓት እዚህ ቦታ በመገናኘታችን እግዚአብሔርን ልናመሰግነው ይገባል። ጀግና ወንድ ጀርባ ጀግና ሴት አለች ይባላልና ለዚህ ደግሞ ትልቁን ምስጋና የምትወስደው ባለቤቴ ቅድስት ነች። ቅድስት በእውነት በእነዚህ በምወዳቸውና በማከብራቸው ሰራተኞች ፊት በዚህ በዓል ላይ ተገኝተሽ ይህንን እንድትሰሚ ላስቻለው ፈጣሪ አመሰግናለሁ። አንቺ ማለት ለእኔ የህይወቴ ጉልላት፣ እንጃ ምንም ቃላት ብደረድር አይገልጹትም እና እጅግ አርጌ እጅግ አርጌ አመሰግንሻለሁ። ረጅም እድሜ እመኝልሻለሁ። በተረፈ እንግዲህ ያው ብዙ የምለው የለም። እራቱን ተጋበዙልን። አመሰግናለሁ።
በጭብጨባ ሸኟቸው።
ስማ አንተ፣ ፕሮግራሙን የጨበሬ ተስካር ማድረግ ሳያንስ አርፈህ መታደም አቃተህ?
ሽትዬ፣ እንደው ለዚህ ሰራተኛ ይሄ ከበቂ በላይ አይደለ? ከበቂ በላይ ነው። ስሚ፣ እኔ ተጻጽፌ አንገቴን አቀርቅሬ ያመጣሁትን ፕሮጀክት ማንም እንደው ሲጨፍርበት ማየት ደስ የሚለኝ ይመስልሻል? ደግሞ ይኸውልሽ እኔ አንድ ነገር በሆንኩ ማንም ዞር ብሎ አያየኝም። እስቲ ተረጅኝ ሽትዬ።
አዳሚ አርባ ምንጭ ላይ በሸነና ላለ ብሎ ሲዘጋጅ ከርሞ እዚሁ ታሳግተናለህ። ለማንኛውም ሰኞ ስራ ሲገባ ቁጥር አንድ አጀንዳ የምትሆን አንተ ነህ። ራስን አዘጋጅ።
ተይ እንጂ ሽትዬ፣ የኔ ቆንጆ የኔ ኬክ፣ ይኸውልሽ ሽታ ተመልከቺ፣ ይኸውልሽ የማይሸነፍ ቡድን ለእኔ ሲሆን በሜዳቸው ተሸነፉ። የሚገርምሽ ለአንድ ጎል እቺ ይኸውልሽ 89ኛ ደቂቃ ሳታልፍ ይሄ ጎል ባይገባ ኖሮ 600,000 ብር፣ 600,000 ብር። ታዲያ 600,000 ብር እጄ ላይ ገባ ማለት ይህንን ሰራተኛ አይደለም አርባ ምንጭ፣ ከፈለጉ ታይላንድ፣ ከፈለጉ ዱባይ፣ ከፈለጉ አስመራ ሁሉ ወስጄ ላዝናና እችል ነበር። ግን ይኸውልሽ ለአንድ ጎል እኮ ነው የተሸነፉት።
እቺ አንድ ጎል ስትገባ እንታገሳታለን። እኔ የምልህ ግን የአርባ ምንጩን በጀት በቁማር ልም አደረኳ።
ሽትዬ፣ እኔ እኮ ከአንቺ ውጭ የሚረዳኝ እዚህ ቢሮ ማንም የለም።
ኧረ ግን አንተ ምን አይነት ሰው ነህ?
ሚስጥረኛ እኮ አንቺ ነሽ የኔ ቆንጆ። እኔ ይኸውልሽ አንቺ ለየት ያለ ቦታ ነው ወስጄ ማዝናናሽ። ሽታ ሌላው ገብስ ነው። አንቺ ብቻ እሺ በይኝ እሺ የኔ ኬክ።
እባክሽ ቀስ በይ። እንዴት ነው ከኔ ጋር ፉክክር ያሽ እንዴ?
ይኸውልህ፣ ፕሮግራምህ እንዳይበላሽ የምትፈልግ ከሆነ አፍህን ዝጋ።
ጎሽ እሺ። ኧረ እባክሽ ቀስ በይ።
ተናደድክ እንዴ?
አይ እንዴ ለምን ያናደኛል? ተጫዋች ተጫዋች።
አልሰማም አልከኝ እንጂ እኮ አልመጣም ብዬ ነግሬህ ነበር። ነገሩ ተው፣ አንተ የሚነግሩህን የምትሰማ አይነት ሰው አይደለህ።
ቆይ ቆይ እናቴ ቀስ በይ ቀስ በይ።
I got to pee. Do you know pee, my servant?
ጎሽ ይኸውልሽ እናቴ እንግሊዘኛ ምርኩዝ አይሆንም እንዳትወድቂ።
ህይወት ውድቀትን በማሰብ ብቻ በፍራቻ አይኖርም። እሺ።
እሺ እሺ እሺ። ይሄ ሁሉ ሰው አሁን ምን ይቀርብለታል ብዬ ስጋቱ ነበረኝ።
ብያለሁ፣ አላሳፍርም። ሁሉን ነገር በእኔ ጣል እኮ ያልኩህ ለዚህ
እኮ ጣልኩት እኮ ጣልኩትና ጣልከኝ።
ይሄ ጠጁ ደግሞ እኮ የሚገርምህ በጣም በታዋቂ ጠማቂ የተጠመቀ ጠጅ ነው። ቤተ መንግስት የሚገባ ነው እያልኩ።
ከተፈጠርኩ እንዲህ አይነት ጠጅ አይቼ አላውቅም።
አዎ ይሻላል። ውስኪ ምን ያደርጋል?
እንዴ ምን ያደርጋል?
ባህላዊ ነገራችን ይሻለናል።
እንዴት አለህ እንደው ዘባተሎ ነህ በእናትህ እንደው ዘባተሎ ምንም አትረባም። በቃ አንተ።
ምን ነው ጋሽ?
አንተ አሁን ለድርጅቱ አስበህ ነው ምንድን ነው ጥራ ያልኩህን ሰው ጠርተሃል? እኔ ከማውቃቸው ከድርጅቱ ሰራተኞች ውጪ ሌላ ሰው አለ? በጣም ነው ማዝነው። ለመጀመሪያ ጊዜ በህይወቴ የተዋረድኩበት ዝግጅት ቢኖር ዛሬ ነው። እኔ ለእነዚህ ሰራተኞች ይችን ነው ማድረግ ያለብኝ።
ችግር የለም። የአርባ ምንጩን እኮ እኔ ወደዚህ እንዲቀየር ያደረኩት ሰውን ላለማጉላላት።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ኧረ ቀረች እናቴ፣ የት ሄደች?
ይኸውልህ እኔ ቅድስትን አስፈራራለሁ ብለህ እንደዛ ግብግብ በምትልለትን ገንዘብህን ጥለህ ገደል እንዳትገባ።
ዝጊ አፍሽን ዝጊ። አንቺ ነገርኩሽ። ይኸውልሽ እኔ ገደል አንቺን ይዤ ገብቼ ከዛ በኋላ ገባ እንደሆነ እንጂ በምንም ተአምር እኔ ገደል አልገባም።
እኔ እኮ ገደል የገባሁት አንተን ያገባው ቀን ነው። ምን ነው ቀናህ እንዴ? ይሄ እኮ ገላ ነው። ደግሞ ብልግናውም ቢሆን በአንተ ያምራል። እኔ ጨዋ ያሳደገኝ ጨዋ ልጅ። ይኸውልህ እኔ ዝም ስል ምንም የማላውቅ ነው አይደል የሚመስልህ? ትሰማለህ አይደል? በዲጂታል የተደገፈ መረጃ ነው ያለኝ።
አንቺ ውሻ፣ የአንቺ መረጃና ማስረጃ ይኸውልሽ ልንገርሽ፣ ከኔ ሳንቲም አይበልጥም። ከአንቺ ጋር የሚያደናቆረኝ የያዘ ይዞኝ ነው።
የፈረደባት ፍቅርን ልትለኝ ነው አይደል?
እሱ ቤት ስንገባ እንነጋገራለን። ነገርኩሽ፣ ቤት ስገባ እንነጋገራለን ብዬሻለሁ። ስነ ስርዓት ያዥ።
ልዑል ራሱ ነው።
አንቺ ልጅ ይሄ በስካር መንፈስ ያየሽውን ጎረምሳ ሁሉ ልዑል ነው እያሉ ማበድ የቅርብ ጊዜ ቄንጥሽ አድርገሽዋል።
ይህንን ግን እርግጠኛ ነኝ ማርቲ።
እርግጠኛ ነሽ? እሺ እሱ ከሆነ በትክክል አናግሮሻል? አንቺስ አናግረሽዋል? እሺ ስልክ ቁጥሩን አልተቀበልሽውም? ያንቺንም አልሰጠሽውም እንዴ?
ታሜ በጣም አናዶኝ ነበርና የሆነ እንግሊዘኛ ተናግሬ ወደ ሽንት ቤት ስሄድ ትዝ ይለኛል ትንሽ ትንሽ።
ከዛ በኋላ ትዝ ይልሻል ድሮ ተማሪ እያለን ይዘፍንልኝ የነበረው እሱን ሙዚቃ ነው ከኋላ የቆመው ሲዘፍንልኝ እንደዛ አይነት ነገር ትዝ ይለኛል።
ኧረ አንቺ ልጅ በቃ እየለየልሽ ነው።
ማርቲሙች እውነቴን ነው። እሱ ባይሆን ኖሮ ታሜ ራሱ እንደዛ እየቀጠቀጠ አይመልሰኝም ነበር።
ይሄ ነጋ ጠባ በጥፊ የሚቀጠቅጥሽን ሰውዬ እንደ reference አታስቀምጭልኝ።
ራሱ ነው።
ማመን አለብሽ። ልዑል ያንቺ አእምሮ ውስጥ ያለ ሰው ብቻ ነው። አንድ ቀን እንኳን ፈልጎሽ at least ስልክ እንኳን ደውሎልሽ ያውቃል?
ማርቲ፣ እኔስ ብሆን ምን ጥረት አደረግኩኝና ነው እሱን መሆን እችላለሁ? ብቻ ያየሁት ነገር እውነት በሆነ።
ከነገ ጀምሮ ለስራ ከከተማ እወጣለሁ።
ምን ያህል ጊዜ ትቆያለህ? መች ትመለሳለህ?
ምን አይነት ጥያቄ ነው? የት እንደሚሄድ ሳያሳስብሽ ምን አባሽ አስበሽ ነው መመለሻ ያስጨንቀሽ? እዛም ቤት እሳት አለ።
በቀን ስፈልግሽ አጣሁሽ፣ በሌሊት ላገኝሽ።
ሌሊት ሌሊት ስለማትወጣ ነው። ሁሌ ትሮጣለህ እንዴ?
አዎ። መቼ ጀመርሽ?
አንድ 7 ዓመት አልሆነኝም ብለህ ወልጄ የተነሳው አካባቢ ትንሽ ሰውነቴ ጨምሮ ነበር። ያኔ መሮጥ ጀመርኩ። ከዛ በኋላ ይኸው እስካሁን እሮጣለሁ።
ወልጄ ማለት ልጅ?
አዎ፣ ምነው በቅሎ መስልሃለሁ?
እንደዛ እንኳን አልወጣኝም። በፍጹም እንደዛ አላሰብኩም።
ሩጫ ባይኖር ኖሮ ምን እንደሚውጠኝ አላውቅም። ስሮጥ ከሆነ ነገር እያመለጥኩ እንደዛ አይነት ስሜት ነው የሚሰማኝ።
ይገርምሻል፣ ድሮ እኮ ስለ ስፖርት ሲነሳ ወሬው ራሱ በጣም ይሰለችሽ ነበር። በተለይ ሩጫ። እ? ቅድስት፣ የሆነ የሚያስጨንቅሽ ነገር አለ ልበል?
ይኖራል።
እዛ ባለፈ ያገኘሁሽ ቦታ በተደጋጋሚ ሄጄ ነበር። ላገኝሽ ግን
ግን ምን?
ቅድስት፣ ግራ እያጋባሽኝ ነው። አንቺ ቅድስት።
እኔ ጨርሻለሁ፣ ልሄድ ነው።
እኔም ጨርሻለሁ። ለማንኛውም ደውይልኝ፣ ስልክሽን እጠብቃለሁ። እሺ ቅድስት።
መጀመሪያ እርግጠኛ ሁን።
ይሄ የታሜ ዱላ ሳይስማማሽ አልቀረም። በዚህ 2 ቀን ውስጥ ፊትሽ ጎስቆል ብሎብኛል።
አይደል? ዛሬም እኮ በድጋሚ ያገኘሁት።
ማንን?
ልዑልን።
የት?
ጠዋት ለስፖርት በወጣሁበት እሱም እየሮጠ ነበር።
አንቺ ልጅ እስኪ ንገሪኝ፣ ማለት አስረጂኝ። ይሄ ነገር አልዋጥልሽ እያለኝ ነው።
ማርቲ፣ እዚህ ስመጣ እጨነቃለሁ እንጂ ሁለቱንም ጊዜ ሳገኘው የሆነ ለመግለጽ የሚከብድ አይነት ስሜት ነው የተሰማኝ።
ነገሩ እውነት ከሆነ በጣም መጠንቀቅ ያለብሽ ሰዓት አሁን ነው። ነገሮችን መስመር እንዳታስችብኝ። ታሜ ይሄን አጋጣሚ ሊጠቀምበት ይችላል።
ልዑል የኔ ህይወት ውስጥ ገብቶ ድጋሚ እንዲጎዳ አላደርግም። ከዚህ በኋላ ደግሜ አላገኘውም።
እስኪ ከመወሰንሽ በፊት አብረን እናገኘው። ቢያንስ ያለሽበት ሁኔታ ሊያውቅ ይገባል።
እሺ፣ በሱ እስማማለሁ፣ ግን አሁን አይሆንም። የሆነ ጊዜ ላመቻችና ከዛ አብረን እናገኘዋለን።
ያምሻል። ከዚህ የተሻለ ጊዜ ኬት ይመጣል? ይልቅ ታሜ ሳይመለስ ብንደውልለት ይሻላል።
ማርትዬ ይቅርብኝ። ሁለቱንም ጊዜ ሳገኘው የተሰማኝ ስሜት ደስ አይልም፣ በጣም ያስፈራል።
አረ ቅድስቴ፣ ዝም ብለሽ ነው የምታካብጂው።
ቢያንስ እሱ እንደ ድሮ ላያስብ ይችላል።
የማላውቀው አይነት ሰው እንደዛ አይነት ነገር ነው ማስመስለው። እሱን ሳገኘው ሲደናገጥ ሳየው ያሳዝነኛል። ግን ደግሞ ያው ተረሳስተናል።
እስኪ ስልክሽን ስጪኝ።
ተቀብለሽኝ ወስደሽ ልትደውይ ነዋ።
አልሰጥሽም። ይህች አንቺ ደግሞ አታካብጂ። አንቺ ካልፈለግሽ እኔ ምን አስደወለኝ? ፈልጌ አገኘዋለሁ። እስቲ ስጪኝ በእናትሽ።
ይኸውልሽ አንድ ነገር ታደርጊና ግን እንጣላለን ማለት ነው።
እስኪ አምጪ። ሉ
ማርቲ ስነ ስርዓት ስነ ስርዓት አድርጊ።
በእናትሽ ቅድስቴ አንዴ እንደውለለት። ቢያንስ ስለ ድሮ ስለዛ ጣፋጭ የልጅነት ጊዜያችን አንዴ እንኳን እናውራ።
በቃ አንቺ አንዴ ድርቅ ካልሽ አትመለሽም አይደል?
በእናትሽ።
እኔ አያገባኝም የለሁበትም ግን።
Hello ልዑል፣ ቅድስት ነኝ። እንዴት ነህ? እና መቼ እናገኘህ? አምቤሽ ደወለ።
እሷስ እሺ፣ የአንቺ መደንገጥ ምንድን ነው? ምን ቤት ነሽ አንቺ?
ሰራተኛዋ።
እኔስ?
ይኸውልህ ዝም ብለህ አፍህን አትክፈት እሺ። እኔ እንዳንተ አይነት ባለጌ አይደለሁኝም። ሰማለህ? እንዳንተ አይነት አንተ እንደምታስባት አይነት ሴት መሆን ሉሌ በጣም ይቅርታ እሺ። ማርቴ አንቺ አሁን ከዚህ ቶሎ ሂጂና ፍቅርን ይዘሽ ማሚ ጋር ልብስሽን ቀይረሽ እለፊ እሺ። እመጣለሁኝ እኔ። ፍጠኝ ቶሎ በይ።
ይህን ሙዚቃ ስንት ጊዜ ነው የምጋበዘው? ግጥሙን አያውቀውም ብለሽ ነው ወይስ ሌላ ሚስጥር አለ?
ከሆነ ጊዜ በኋላ እንደዚህ የሚሆን ይመስለኛል። አሁን የምናደርገው ነገር ሁሉ ሲያልፍ ትዝታ።
እሱማ ልክ ነሽ። ሁሉም ነገር ሲያልፍ ትዝታ ይሆናል።
አይኔ ጉድፍ ገባ እና ድረስ አውጣልኝ።
ምንድን ነው ነገሩ? ቅድስት ምንድን ነው እሱ?
አይኔ ጉድፍ ገባና ድረስ አውጣልኝ ማለት እይታዬን የሚጋርድ ማየት የማልፈልገው ቆሻሻ ነገር። ሎሌ፣ ገንዘቡን በአጭር ጊዜ ፈልገን ካላክንላቸው ወንድሜን ሰው ሀገር ይገሉብኛል።
ያ ጉድፍ፣ ያ ቆሻሻ ችግር ማለት ነው።
አንተን እንዳላይ መካከላችን የሚገባው።
ወይኔ ልዑል፣ ወይኔ ልዑል፣ ድሃው ልዑል ተሸንፏል። እኔን ትተሽ ከዛ ጭራቅ ጋር ስትኖሪ ማየት በፍጹም አልሻም። በፍጹም። ይሄ ጭራቅ።
አይኔ ጉድፍ ገባ ናድረሳውታል ናድረሳውታል። ዛሬ በይኝ እስቲ ቅድስት፣ የኔ ማር ዛሬ በይኝ። ዛሬ ሁሉንም ነገር ማድረግ እችላለሁ። ዛሬ በይኝ እንደ ድሮች ውስጥ ቅድስት።
ኧረ እባክህ ሁሉም እኔ እቀጣለሁ፣ ችግር የለም። የፈለከውን ምን ወጣ አንተ? አንተማ ሆኖልሃል እኮ። ችግር የለም። እሺ እሺ፣ ሽታዬ ምንድን ነው?
ጋሽ ታምራት ደርሶ ነው።
ማለት ነው?
የሆነ ልጅ ነው የሰጠኝ።
እሺ፣ እስቲ እንትን ቡና ይኖራል?
አዎ ይኖረናል። እሺ ጋሽ ታምራት።
ሄሎ።
አቶ ታምራት።
ማነህ አንተ?
የላኩልህ ፎቶዎች ብዙም አላስደሰቱም መሰለኝ። አልወደድካቸውም?
ደግሞ እንደዚህ ፎቶ እያሰባሰባችሁ Photoshop በመስራት ሰው መዝረፍ ጀመራችሁ እንዴ?
አአ።
የገባህበት ገብቼ አንገትን ነው ማንቀ።
ተረጋጋና በጥንቃቄ አዳምጠኝ። እኔም ብሆን አሁን አንተ የተሰማህን ስሜት ነው የሚሰማኝ። መቼም በጨለማ የሰሩት ነገር በብርሃን ሲገለጥ ያስደንቃል።
ጤነኛ ነው?
ያየኸው ነገር ያላሰብከውን በመሆኑ ብትደነግጥ አልፈርድብህም።
ዝም በል በል፣ ፍልስፍና እዛ ተውና አሁን ከእኔ ምንድን ነው የምትፈልገው?
እንደዚህ እንዳንተ ቶሎ ወደ ውሳኔ የሚገባ ሰው ያስደስተኛል። ከአንተ 7 ሚሊዮን ብር ብቻ እንፈልጋለን።
ወይ ቁጥር አለማወቅ አላነሰም?
ጥሩ፣ ድንጋጤን ለመደበቅ የምታደርገውን ሙከራ በጣም አድንቄያለሁ። በሱም አልፈርድብህም፣ ምክንያቱም በጣም አስመሳይ ሰው እንደሆንኩ አውቃለሁ።
ይኸውልህ ከየትም ቀጣጥለህ ያመጣውን ፎቶ እኔ ታምራትና ታድላለሁ ብለህ ከሆነ ተሳስተሃል። ሰው አታውቅም ማለት ነው።
በደንብ አውቃለሁ፣ በደንብ አውቃለሁ።
እንዴ ነው ጸበል የሚወስድ ዘመድ አታ እንዴ?
ብዙም አትጨነቅ፣ በምትሰጠን ገንዘብ እንታከማለን። እስከ ነገ 9 ሰዓት ድረስ ያልኩህን ገንዘብ ባታስገባ እነዚህና ሌሎችም በ part በ part የተከፋፈሉ የሰራሃቸውን የፍቅር ፊልሞች በእጅህ ይደርሱሃል። ያ ማለት በተመሳሳይ ሰዓት ለባለቤትህም ይደርሳታል ማለት ነው። እንደዛ ከሆነ ደግሞ አልፈታሽም እያልክ የምታስጨንቃት ባለቤትህ ንብረትህን እኩል ለእኩል ተካፍላ ውልቅ ትልልሃለች። ለማንኛውም ከ30 ደቂቃ በኋላ እደውልልሃለሁ። አስብበት። Bye bye።
ሽትዬ ጉድ ሆንኩልሽ፣ ጉድ ሆንኩልሽ። ተመልከች፣ ለአንድ ጎል፣ ለአንድ ጎል 300,000 ብር።
ዛሬም በአንድ ጎል?
አይደለም፣ VAR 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 VAR። 89 ደቂቃ ላይ ጨፍሬ ጨፍሬ ዳኛው VAR አይቶ አልገባም አይልም። ወይኔ VAR!
ቫት ደግሞ ሜዳ ላይ ምን ይሰራል? አይ ገቢዎች ማይገቡበት የለም።
እንቺ ደግሞ ምን ነው እንዳንቺ እንደ ቫትና VAR መለየት አቅቶኝ አርፌ ቁጭ ባልኩ። VAR እኮ ነው የምልሽ።
ለማንኛውም ናና እዚች ቢሮ ሪፖርቱን ሳትይዝ ድርሽ እንዳትል።
ምን ነው የሰማሽው ነገር አለ እንዴ?
እኔ ምን አውቄላቸው። ቅድም ሰላም ነበሩ። የሆነ ፖስታ የተላከላቸውን ፖስታ ሰጠዋቸው።
እሺ።
ቡና አምጪልኝ አሉኝ። ይዤላቸው ስመለስ የለውም አላሉኝም መሰለ።
ነይ ይኸውልሽ ሽትዬ፣ እባክሽን ምን እንደተፈጠረ በአስቸኳይ ትነግሪኛለሽ። አጣሪና።
እኔ የለሁበትም።
ሄሎ።
አቶ ታምራት፣ አሁን ከቀልብ የሆንክ ይመስለኛል።
ቆይ የኔ ወንድም፣ ለምንድን ነው እንደዚህ አይነት ጨዋታ መጫወት የፈለግከው?
እናንተ ሀብታሞች ደግሞ የጨዋታ ውሉ ጠፍቶባችኋል ልበል? ትሰማኛለህ? እኔ ጊዜ የለኝም። እስከ ነገ 9 ሰዓት ድረስ ገንዘቡን እፈልገዋለሁ። ያለበለዚያ ከሚስት ጋር እንደራደራለን። ስልኩን ልዘጋው ነው።
የኔ ወንድም ይኸውልህ፣ እኔ ለየበጎ አድራጎቱ ብሰጥ ይሄን ያህል አገር አቀፍ የሆንኩ ቱጃር እኮ አይደለሁም።
አሁን አንተ ራስህ ቀልድ ጀመርክ እ? የጋራ አካውንታችሁን ይቅርና ሚስትህ የማታውቀው የግል አካውንት እንዳለህም አውቃለሁ። ይህንን ላረጋግጥልህ ከፈለክ ምን ያህል ገንዘብ እንዳለህ ልንገርህ። 18,500,000 ከ78 ሳንቲም አካባቢ። ቆየኝ አንዴ። የጋራ አካውንታችሁንም ምን ያህል እንዳለው አረጋግጬ ልንገርህ። ጠብቀኝ።
ቆይ ቆይ፣ አትዝጋው። እሺ፣ አትዝጋው፣ አትዝጋው፣ አትዝጋው። ወይኔ ታምራት። ሄሎ።
ሄሎ።
የት ነሽ?
ቤት አይደለሁም።
ምንድን ነው የመኪና ድምፅ ነው የሚሰማኝ? የት ነሽ?
ሐኪም ቤት።
አቦ በእናትሽ እንደው ሐኪም ቤት ምናምን እያልሽ አትሂጂ። ወደዛ እቤት ግቢና አሁን ቁጭ በይ። ፍቅር እኔ ራሴ አመጣታለሁ። ሄሎ።
አቶ ታምራት፣ እንደዚህ አትቆጣ።
ቆይ አንተ ሰው ምን ሆነሃል?
ስንቆጣ ውሳኔያችን ጥሩ አይሆንም። ያችን ምስኪን ባለቤትህን መሰልኩህ እንዴ?
አንተ ሰው ማን ነህ? ስለ እኔና ስለ ባለቤቴ የምታውቀው ነገር አለ እንዴ? እኔ እኮ ባለቤቴን የምወድ ትዳሬን የማከብር ሰው ነኝ።
እጅህ ረጅም እንደሆነ አውቃለሁ። በዚህ ጉዳይ ላይ ግን ብታሳጥረው ደስ ይለኛል። ፖሊስ ጋር አሊያም ደግሞ ባለስልጣን ጓደኞች ጋር እሞክርበታለሁ ብትል ነገሮችን በሙሉ ታበለሻሻቸዋለህ። ሁሉም ነገር በቁጥጥራችን ስር ነው። በነገራችን ላይ ስለ ሚስት ከተነሳ ሚስት ሆስፒታል ምን ታደርጋለች?
አቤት ጋሼ።
እንዴት ነህ?
ሰላም ነኝ ጋሼ። ምን ነው ችግር አለ እንዴ?
ምን ሰላም አለ ብለህ ነው? ታሪኩ አንድ ከባድ ችግር ተፈጥሯል። ከዛ በፊት ልንገርህ አንድ ነገር። እኔ አንተን ልክ እንደ ልጄ ስለማይህ ነው ይህን ነገር የማጫውትህ። ከዚህ ሁሉ ህዝብ መርጬ አንተን የማጫውተው እንደ ራሴ ልጅ ስለማይህ ነው። ከማንም አብልጬ ስለማምንህና ስለምወድህ ነው። ገባህ? አዎ። አንድ ማንነቱን የማላውቀው ሰውዬ የቤቴን ምስጢር ይዞ ገንዘብ ካላመጣህ እያለኝ ነው። በተደጋጋሚ አግኝቼ በሰላም መፍትሄ ለመፈለግ ብጠይቀውም እምቢ ብሏል። ስለዚህ አንተ ያለበትን ፈልገህ መጀመሪያ፣ ከዛ በኋላ ሰውየውን እስስቱን አንቀህ እንድታመጣልኝ እፈልጋለሁ።
ቆይ እኔ የምለው ጋሼ፣ ታዲያ ገንዘብ ስጠኝ ነው ሀሳቡ የሰውየው? ታዲያ ገንዘብ ከክብር ይበልጣል እንዴ? ለምን ገንዘቡን ሰጥተነው አትገላገለው? እኔ የፈለገ ነገር ቢሆን ላሳምነው እሞክራለሁ ጋሼ።
ይሻላል።
አዎ እኔ አሳምነዋለሁ።
እኔም አስቤበት ነበር።
አዎ አይሻልም ጋሼ?
ይሻላል።
አዎ እንዴ አዎ
ይሻላል። ዝም ብዬ ልስጠውና ክብሬን ባድን ይሻለኛል።
ይሻላል። አዎ እንዴ ክብር ከሚነካ
በል እባክህ። ይሻላል ይላል እንዴ? ምን አይነት ይሄ ጠፍቶኝ ነው እንዴ? እኔ
አይ እኔ እኮ ጋሼ እንደው
ምን አይነት ሰው ነህ? ወይ ተአምር!
እኔ እኮ ለክብር ብዬ ነው ጋሼ።
7 ሚሊዮን ብር ልስጠውና ክብሬ ይበልጣል ብዬ ቁጭ ልበል?
ደፋር ነው። 7 ሚሊዮን።
አንተም ደፋር ነህ እንጂ ምን እሱ ብቻ።
እኔም እንደዚህ መሆኑን መች አወኩ ጋሼ። ጋሼ እንደዛ ከሆነ በቃ ምናልባት ከስልክ ውጪ ልናገኘው የምንችለው ሌላ መረጃ የለህም?
ከስልክ ውጪ ቀላል መረጃ ምን ትፈልጋለህ?
ማለቴ
እንዴ ምን ይምጣልህ ከዚህ በላይ? በ GPS እና call tracker እየተጠቀምክ የት ቦታ እንዳለ ፈልጎ ማግኘት ነው።
Yes ይቻላል።
ከዛ በኋላ ወደ እኔ ማምጣት ነው።
ታዲያ ጋሼ በቃ እኔ ሁሉን ነገር አደርጋለሁ። ነገ ጠዋት ተነስቼ ቴሌ ሄጄ
እረፍ።
ምን ነው?
እረፍ፣ ነግሬሃለሁ። ማንም ሰው ከአንተ ውጭ ይህን ጉዳይ እንዲያውቀው አልፈልግም ብያለሁ። ቀላል ቀላሉን ነገር ለእኔ ተውልኝ።
እንደዛ ነው።
ያልኩህን ብቻ አድርግ፣ ይዘህ ና።
በእኔ ጣለው። የእኛ ሰዎች አሉ አይደለ? ለእንደዚህ አይነት ነገር የምንጠቀማቸው ሰዎች እኮ አሉ።
እረፍ አልኩህ አንተ ሰውዬ። እኔ ወንጀል ውስጥ መግባት አልፈልግም። ሰውየው ብቻ እንዲመጣ ነው የምፈልገው አልኩህ። ሰውየውን ማግኘት ነው የምፈልገው። ከዛ በኋላ ላለውን ነገር ለእኔ ትተውልኛለህ።
Hello፣ አቶ ታምራት።
ሄሎ፣
ተኮላ ነኝ። ስልኬ ጠፋብህ መሰለኝ።
እንዴት ይጠፋል አቶ ተኮላ? ምንስ ቢጠፋ ያንተ ስልክ ይጠፋኛል? ያው እንደምታውቀው ስራው በሆነ ባልሆነው መጨነቁ።
ራስን ማስጨነቅ ከመፍትሄ ያርቃል።
አዎ እሱስ ልክ ነህ።
ይህ ለአቶ ታምራት የሚመጥን ምክር ባይሆንም የሰው ልጅ ሆኖ የማይጨነቅ የለም።
ልክ ነህ።
ሩቅ ካልሆንክ ትምህርት ቤት መምጣት ትችላለህ?
አዎ እንዴ።
እሺ፣ እጠብቅሃለሁ።
እሺ፣ መጣሁ መጣሁ። እንዴ ልጄ ምን ሆነች?
የደወሉላቸው ደንበኛ ቴሌፎን
ከሃዲ ሌባ።
The subscriber's number you dialed is now busy. Please redial later.
ምን ገጠመህ?
ደግሞ የእናቴን መኪና ነጠቀኝ።
መቼ?
ሰብሳቢን አሁን ግራ ገባኝ። ጋሽ ታምራት ምን እንደማድረግ ግራ ገብቶኛል።
ምን እግዚአብሔር ያመጣው ነው። ምን ታደርጋለህ? ምን ማድረግ ይቻላል በዚህ ጉዳይ ላይ?
ከማልዋቀስ ግራ ገባኝ ጋሽ ታምራት።
ምን እግዚአብሔር ያመጣው ነው። ምን ማን ይወቀሳል? ማን ይከሰሳል?
መኪና ነጠቀኝ። ጥቅሟን አሁን አወቅኩት።
ልክ ነህ፣ ልክ ነህ፣
ጥቅሟን አሁን አወቅኩት።
ልክ ነህ። ኧረ በጣም እንጂ በጣም እንጂ።
እናታችንን ይሉኛል እነዚህ ልጆች ምን ውስጥ ምን ውስጥ ልክተታቸው? ከየት ላምጣት?
በቃ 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 ይኸውልህ ነገ ጠዋት ቢሮ ናና ዕቃ አስቀምጥልሃለሁ። እሷን ይዘህ አይዞህ አይዞህ ልጆች። እሺ እሺ አባዬ ሰላም።
ሰላም
መልካም ሰዎች በእግዚአብሔር ዘንድ ይፈተናሉ። ታዲያ ይህችን ከባድ ጊዜ በጥበብና በትዕግስት ማለፍ እኮ እጅግ ተገቢ ነው።
አሁንማ መፍራት ጀመርኩ። ይሄ ነገር እያደር ወዴት ያመራል እያልኩ እጨነቃለሁ። እኔ ቆንጆ ሂጂና ሚስስ ጋር ቆየኝ። እሺ እኔ ተጫዋች እመለሳለሁ።
አባዬ አንዴ ልሳምክ?
ወይ እንዴ ሳሚ፣ ምን ችግር አለ?
እንዳትቆይብኝ ደግሞ።
እሺ አልቆይም። ነገርን ለብቻ ሲያብሰለስሉት ቢከርሙ ጉዳቱ የከፋ እንደሆነ እያደር ነው የገባኝ። ይሄ የቤተሰብ ፍቅር ብን ብሎ ጠፋ። አሁን አሁን ደግሞ ባለቤቴን ሊነጥቀኝ ልጄን ሊያሳጣኝ ያቅበዘብዘኛል።
ጉዳዩ ይህን ያህል አደገኛ መሆኑን እያወቅህ መዘናጋቱ ለምን አስፈለገ?
እሱስ የእኔ ጥፋት ነው። ያው ተነጋግሮ ችግሩን መፍትሄ ለመስጠትም ለእሷ እድሉን አልሰጠኋትም።
Anyway ችግሮቹን ለመፍታት ብታወያየኝ እኔ ከወትሮ በተለየ ዝግጁ ነኝ።
ምኑ ከምኑ ይነገራል? ምን ብዬ ስላውራው?
ካልሆነ ጉዳዩን ከዶክተር ጌዲዮን ጋር እንድትወያይ ባረግና እሱ የበለጠ የስነ አእምሮ ባለሙያም ስለሆነ specialist ስለሆነ እሱ ቢያወያይህ ብናደርግ ምን ይመስላል?
እንደዛ ሳይሻል አይቀርም። አዎ እንደሱ ይሻላል፣ እንደሱ ይሻላል።
እኔ በምልህ ሀሳብ ከተስማማ ገንዘቡን በምን መልኩ እንደምንቀበልህ ይነገርሃል። ካልሆነ ግን አዝናለሁ። ቀጣዩ እርምጃ ይወሰናል። ነገ ልክ 4 ሰዓት ላይ እጠብቅሃለሁ።
ሄሎ፣
በሰዓት ቀልድ አላውቅም። ሰዓት የማያከብር ሰው ደግሞ ለራሱ ክብር የሌለው ወስላታ ይመስለኛል። ገንዘቡን ለመክፈል ዝግጁ ነህ አቶ ታምራት?
አዎ እከፍላለሁ።
ጥሩ ውሳኔ ነው። ከዚያ በኋላ እኔ እደውላለሁ። ልብ አድርግ። ምንም አይነት አላስፈላጊ እንቅስቃሴ አደርጋለሁ ብትል በራስህ ላይ አደጋ ታመጣለህ። ስልኩን ለማስመርመር ወይም ለማስጠለፍ አሊያም ደግሞ GPS ምናምን ብትል ደግሜ እነግርሃለሁ፣ በራስህ ላይ አደጋ ታመጣለህ። አስተውለህ ከሆነ አንድ ሲም ካርድ አንድ ጊዜ ብቻ ነው የምጠቀመው። ደሞዛቸው ከቤት ኪራይ አላልፍ ብሏቸው በሚያስጨንቋቸው በርካታ civil servant መሃል እንደምንኖር አትርሳ። መልካም ቀን።
ጋሼ ግን አቶ ታሪኩ ምን ያክል ታምነዋለህ?
ወይ ታሪክ ብላ ብላ ደግሞ ውጭ ማደር ጀመረች።
ጋሼ ዛሬ ምን ሆነዋል?
ማኔ ምን ሆንኩ? ምንም አልሆንኩም። ምን ነው?
ፍቃድ ፈልጌ ልጠይቁ።
ማንም ሰው ይሄን እንዳይጠይቀኝ ፍቃድ። ታሪኩን ያለው እንዳትሉ ታሪኩንም ስራ አዝዤዋለሁ። እኔም ብሆን ደግሞ እንደምታዩኝ busy ነኝ። ስለዚህ ባካችሁ ተውኝ፣ ይህን ሳምንት ተውኝ።
ታሪኩ እኮ ግን ወራዊ ቫት
ታሪኩ ምን ወራዊ ቫት አልሰራም። ይሄ ዝባዝንኪያችሁን የምሰማበት ጊዜ የለኝም። አሁን ምን አይነት ነገር ነው? ባካችሁ ተውኝ። በቃ እንደውም ተነሽና ሂጂ፣ ተነሽና ሂጂ። አሎ፣ እንደ አንተ ሁሉ ነገር አልቋል ካለኝ በኋላ እኮ ቀጠሮ አስቀየረኝ።
ጋሼ ለትንሽ ነው ያመለጠኝ እኮ አልኩ።
እኔ እስክደውል ድረስ እሱ የሚለውን ብቻ ያድርጉ። አዎ ሳይነቃብን አይቀርም መሰለኝ፣ ልናዘናጋው ይገባል።
ቆይ ቆይ፣ ሄሎ ሄሎ ሄሎ።
አቶ ታምራት ይኸውልህ፣ ታዳምጠኛለህ? በቅርብ የምከታተልህ የቀትር ጥላ ነህ።
ሄሎ፣ አንተ ለምንድን ነው ስልክ የምትዘጋብኝ?
ኧረ ጋሼ አልዘጋውኝም። ለጥንቃቄ ብዬ እኮ ነው። እኔም እኮ ለረጅም ሰዓት ስደውል ስልኩ ተይዟል እያለኝ ነው።
ለነገሩ እውነትህን ነው። ያቺ ከሃዲ እያለች ምንስ ማስታወስ ይቻላል?
ይኸውልህ ጋሼ ሁሉ ነገር ወደ ፍጻሜ እየሄደ ነው፣ መስመር ይዟል። ግን 10 ደቂቃ ብቻ ታገሰኝ፣ አሳውቅሃለሁ።
ይኸውልህ አሁን ለአራት ሩብ ጉዳይ ነው አይደለ? ልጁ ከሰጠን ሰዓት ውስጥ የቀረን 15 ደቂቃ ብቻ ነው። ስለዚህ ቶሎ አሳውቀኝ። ስማ፣ የልጁ ስልክ ዝግ ነው።
ጋሼ እኔም ለጥንቃቄ ሲባል ስልኩን ልዘጋው ነው። በሌላ ስልክ ደውልልሃለሁ።
ማርቴ፣ ለሁሉም መዘጋጀቱ አይከፋም። ልዑል ካልተሳካለት ምን ሊፈጠር እንደሚችል አስበሽዋል?
እውነት ለመናገር ታሜ እንደዚህ ሲርበተበት አይቼው አላውቅም።
ሲናደድ ደግሞ ሌላ ሰው ነው።
እና ምን አሰብሽ?
አንቺ የውዷ ባለቤት ከጎረምሳ ጋር መዝለልሽ ሳያንስ እንደገና ደግሞ ስልክ ጆሮ ላይ ትዘጋለሽ። የት ትሄጃለሽ?
ዞር በልልኝ እባክህ።
የት ነው የምትሄጂው? ንገሪኝ፣ መልሽልኝ።
ምን አድርጊ ነው የምትለኝ?
አንቺን ይወዳል ታሜ። አንቺ እልሻለሁ።
አንቺ አትበለኝ አልበዛም እንዴ አንተ ነገር? እዚህ ቤት ውስጥ እኮ ያንተን ዱላና ጭቅጭቅ ችዬ የምኖረው መሄጃ አጥቼ አይምሰልህ።
እና
ሰማለህ? ይህ ትዳር ተበትኖ ልጄ ትጎዳለች ብዬ ነው ሁሉንም ነገር ችዬ የምኖረው። ዝም ባልኩኝ በታፈንኩ ምን አድርጊ ነው የምትለኝ?
ባትታፈኝ ምን አባሽ ታመጫለሽ?
እናቴ የገባችበት
እየተንቅልሽ ልቀቂ። እኔ ውሸታም አልወድም። ውሸታም።
አሁን ተሸንፌያለሁ። አንገቴን ደፍቼ ከአንተ ጋር ልኖር ቃል እገባለሁ። አንድ ነገር፣ አንድ ነገር ብቻ ንገረኝ እባክህ። እኔ ሚስት የልጅህ እናት ነኝ። እንደዚህ ጨካኝ አውሬ እንድትሆን ያደረገ ነገር ምንድን ነው? እሱም ብቻ ንገረኝ።
አልነግርሽም፣ አልነግርሽም፣ አልነግርሽም በጭራሽ። አሁን ከአጠገቤ ጥፊ፣ አንቺ ከሃዲ አስመሳይ ጥፊ።
እባክህ እባክህ ከማበዴ በፊት ንገረኝ።
ነው ነግሬሽ ሰላም ልታገኝ? በጭራሽ በጭራሽ አይሆንም። ይኸውልሽ አንቺ ጨርቅሽን ጥለሽ አብደሽ ስትሄጂ ማየት እፈልጋለሁ። አልነግርሽም፣ አልነግርሽም።
ከሸንቁር ጎጆ ባልተናነሰ በሚያፈስ ጣሪያ ስር ሌማቱ ሞልቶ ማዕዱ ቢትረፈረፍም የወንድሜን ሕይወት ለማትረፍ ስል የገባሁበት የምሰል ትዳር ከንቱ ጸጸት በልጅነቴ የለኮስኩትን እሳት በቅጡ ባለማብረዴም በተዳፈነ ረመጥ ውስጥ እንኳ ሕይወቴን ለማትረፍ ሲል አንገቱን ለሰይፍ የሚሰጥ ሰው ሊኖር እንደሚችል በጊዜው አለመገመቴ ከጸጸት ሩጫ በቀር ምንም አልፈየደልኝም። ዝም ብሎ መሮጥ ምኑ ደስ ይላል?
ቆይ እኔና አንቺ እንዲህ የሚያባላን ነገር ምንድን ነው?
እኔ ምን አውቄው ታሜ፣ ድንገት ተነስተህ እኮ ነው እንደዚህ ሆንክብኝ። ባውቀው ኖሮማ ሰላም ይፈጠር ነበር።
ምንም የምጠረጥረው ነገር የለም?
ኧረ በፍጹም። ምንድን ነው እስኪ ንገረኝ፣ እኔም ማወቅ እፈልጋለሁ።
እሺ፣ መጽሐፍ ቅዱስ እንጂ ምንም አላውቅም ብለሽ በል።
ታሜ ሙት፣ ምንም የማውቀው ነገር የለም።
ይህንን የሕክምና ማስረጃ አንብቢው።
ምንድን ነው? አልገባኝም።
እሱማ የሚነግረን እኔ መውለድ እንደማልችልና መሀን እንደሆንኩ ነው።
መውለድ እንደማልችል?
አዎ።
እንዴት ማለት?
በቃ መውለድ አልችልም፣ መሀን ነኝ።
ቅድስትዬ፣ አሁን ትምህርታችንን ጨርሰን በክብር ተመርቀን ስራ ይዘን የሚያምር ቤት ሰርተን በጣም በደስታ መኖር፣ ልጆቻችን ወልደን እንደዚህ ሳር ላይ እንደዚህ ሲቦርቁ እንደዚህ ሲጫወቱ ቁጭ ብለሽ ማየት አልናፈቀሽም? እኔ ይህንን ህይወት ነው እየተመኘው ያለሁት ቅድስቴ።
በአንተ ላይ ምንም አድርጌ አላውቅም። የእውነት።
የእውነት።
ይኸው ታሜ እምልልሃለሁ። እግዚአብሔር እንዲህ አይነት ነገር አድርጌ አላውቅም። ይቅርታ አድርግልኝ። ይቅር በለኝ።
ተነሽ፣ ተነሽ፣ አምንሻለሁ፣ አምንሻለሁ፣ ሁሌም አምንሻለሁ። አሁን ለጥላቻ የሚሆን ለቂም በቀል ለመቋጠር የሚሆን ምንም ቦታ የለም። ቦታዬ በሙሉ በይቅርታ ሞልቷል። ስለዚህ አታልቅሽ። ከአሁን በኋላ የበፊቷ ቅድስት ነሽ፣ እኔም የበፊቱ ታምራት ነኝ።
እኔም ይቅርታን ስለሰጠኝ አመሰግናለሁ። ከዚህ በኋላ ሚስት ብቻ ሳልሆን እናትህም ሆኜ አብሬ እስከ መጨረሻ እኖራለሁ። አመሰግናለሁ።
ይሄን ነው የምፈልገው። ይህ መነጋገር፣ መወያየት፣ መመካከር ለሁላችንም እንደሚበጅ
እውነት ነው።
በተለይ በተለይ እኔ በእውነት እድለኛ ነኝ። በይቅርታ የሚያምን ትውልድ መካከል በመፈጠሬ ደስታ ወደር የለውም። አሁን ሀገራችንን የሚያባላት የሚያናክሰን ነገር ይኸው የቂም በቀል የተተከለው ክፉ ዘር ነው። በዚህ ዘር መካከል ደግሞ እንደዚህ ይቅርታ ተባብሎ ቤተሰቡን ወደ ነበረ ጣፋጭ ሕይወት መመለስ፣ አካባቢውን ሰላም ማድረግ በይቅርታ የሚያምን ትውልድ ላይ በመፈጠሬ ደስ ይለኛል። እንግዲህ ከአሁን በኋላ የአንድ ቤተሰብ አባላት ነን። ያለችንን ቀሪ ዕድሜ በፍቅርና በደስታ በትህትና ልንኖረው ግድ ይለናል። እግዚአብሔር ይህችንን ቀን የባረከልንን እናመሰግነዋለን። እንግዲህ በይቅርታ መካከል የሚገኝ ትውልድን ለመፍጠር ፈጣሪ ይርዳን። እንግዲህ ሀገራችንን ኢትዮጵያን እግዚአብሔር ይባርክልን፣ ልጆቻችንን ያሳድግልን፣ ለሀገር የሚበጁ ትውልድ ለመፍጠር ያብቃን። የተወለዱትንም እግዚአብሔር ይባርክልን፣ ሀገራቸውን የሚጠቅሙ ልጆች ያርግልን። ይህችን ቀን ያሳየንን ፈጣሪያችንን እናመሰግነዋለን።